ሜምፊስ ዲፓይ ወደ ኮሪንቲያንስ የሚያደርገው የዝውውር እንቅስቃሴ መጠናቀቁን ፋብሪዚዮ ሮማኖም ይፋ አድርጎታል። እንግዲህ የዝውውር እንቅስቃሴው እስከ 2026 በክለቡ የሚያቆየው እንደሆነ ነው መረጃዎችም እያመላከቱ የሚገኘው። ሜምፊስ ከአትሌቲኮ ማድሪድ ከዋንዳ ሜትሮፖሊታኖ ያለው ኮንትራት ከተጠናቀቀ በኋላ እንግዲህ ያለ ክለብ እስካሁን ቆይታ ማድረግ መቻሉ ይታወቃል። ወደ ብራዚል ተጉዞም የኮሪንቲያስ ተጫዋች መሆኑም ተረጋግጧል። ሌላኛው ጉዳይ የፕሪሚየር ሊጉ ክለብ ኤቨርተን አሁንም እንግዲህ በውጤት ማጣት ቀውስ ውስጥ እንደሚገኙ ይታወቃል። እናም ምናልባት እነ ጆን ቴክስተር የኤቨርተን ባለቤትነትን ከተረከቡ ሾን ዳይች ከዛ በኋላ እንግዲህ የኤቨርተን አሰልጣኝነት ሚናውን እንደሚነጠቅም ይፋ እየተደረገ ይገኛል። ሚረር ይዞት የወጣው ዘገባ እንደሚያሳየው ከሆነ እንግዲህ ሾን ዳይች በኤቨርተን ቤት ያለው ቆይታ የሚወሰነው በ season ኡ በሚያስመዘግባቸው ውጤት ሳይሆን በክለቡ አዳዲስ ባለሀብቶች አማካኝነት እንደሆነም ነው የመረጃ ምንጮችም እያስመለከቱን የሚገኘው። የሪያል ማድሪዱ የብራዚል ብሔራዊ ቡድን የተከላካይ ስፍራ ተጫዋች ኤደር ሚሊታው የጡንቻ ጉዳት እንዳጋጠመው ይፋ ተደርጓል። ሚሊታው እንግዲህ ከጉዳቱ አገግሞ ወደ ሜዳ ለመመለስ የሳምንታት እድሜ እንደሚወስዱበትም ተነግሯል። በተለይ ከሪያል ሶሲዳድ፣ ከስቱትጋርትና እንደዚሁም ከኢስፓኞል ጋር የሚያደርጓቸው ጨዋታዎችም በሪያል ማድሪድ መለያ እንግዲህ ለማድሪድ ተሰልፎ ጨዋታዎችን የማያደርግበት መርሃ ግብር እንደሆነም ይፋ ተደርጓል። ሌላኛው ከጉዳት ጋር በተገናኘ የሪካርዶ ካላፊዮሪ ጉዳይ ነው። ሪካርዶ ካላፊዮሪ የመድፈኞቹን የአርሰናልን የተከላካይ መስመርን እንግዲህ ያጠናክራል ተብሎ በክረምት የዝውውር መስኮት ወደ ኤምሬትስ ያመራ ተጫዋች እንደሆነም ይታወቃልና ካላፊዮሪ አሁን ላይ በጣሊያን ብሔራዊ ቡድን የቡድን ስብስብ ጉዳት አስተናግዶ ያን የጣሊያንን ካምፕ በመልቀቅ ወደ ሀገር እንግሊዝ ለመመለስ ዝግጁ መሆኑ ተነግሯል። ተጫዋቹ እንግዲህ በተለይ የፈረንሳይ ብሔራዊ ቡድን ባሸነፉበት ጨዋታ ጉዳት አስተናግዶ ከሜዳ መውጣቱ ይታወቃልና በዚህም ሪካርዶ ካላፊዮሪ ወደ ለንደን አምርቶ በአርሰናል የሕክምና ምርመራና ተጨማሪ ሂደቶችን ለመከተል እንግዲህ ዝግጅት ያደርጋል ተብሎም ይጠበቃል። በተለይ በዛሬው ዕለት እንግዲህ የጣሊያን ብሔራዊ ቡድን በምታደርገው ጨዋታም ከቡድን ስብስብ ውጭ መሆኑም ይፋ የተደረገበት አጋጣሚ ያለ ሪካርዶ ካላፊዮሪ ወደ ኤምሬትስ ሲመለስና የሕክምና ሂደቶችን የሚከታተል ይሆናል። ኔዘርላንዳዊ የሊቨርፑል የተከላካይ ስፍራ ተጫዋች ቨርጅል ቫንዳይክ በሊቨርፑል ቤት ያለውን ኮንትራት ለማራዘም እንግዲህ ዝግጁ መሆኑ ተነግሯል። እንደ ምክንያትነት የቀረቡትም በሌላ የዓለም ዋንጫ መሳተፍ ፈልጋለሁ ብሎ አስተያየት በመስጠቱ ምክንያት ነው። እንግዲህ በሊቨርፑል ቤት ይቆያል የሚሉ መረጃዎችም ሚዛን እየደፉ የሚገኘው የ33 ዓመቱ ተጫዋች ቫንዳይክ እንግዲህ አሁንም አካላዊ ጥንካሬ በጥሩ ሁኔታ ላይ እንደሆነም እምነት አለኝ፣ ነገር ግን በሊቨርፑል ቤት ያለኝ ኮንትራት በ2025 የሚጠናቀቅ ነው። ስለ ወደፊት ቆይታ እንግዲህ በይፋ ባይታወቅም ምናልባትም በሊቨርፑልም ሆነ እንደዚሁም በትልልቅ ክለቦች የሚቆይ ከሆነ በዓለም ዋንጫ መሳተፍ ፈልጋለሁ ብሏል። ከዚህ በፊት የኔዘርላንድ ብሔራዊ ቡድን አሰልጣኝ ሮናልድ ኩማን ከስቲቨን በርጎይ ጋር ሰጣ ገባ ውስጥ መግባታቸው ይታወቃል። ወደ ሳውዲ አረቢያ በማቅናቱ የኔዘርላንድ ብሔራዊ ቡድን የጥሪ ካርዱን በራሱ ጊዜ አቃጥሎት ሄዷል ሲሉም አስተያየት መስጠታቸው ይታወቃል። እናም አሁን ላይ በሌላ ዓለም ዋንጫ መሳተፍ ፈልጋለሁ የሚለው ቨርጅል ቫንዳይክ ደግሞ ቀጣዩ ዓለም ዋንጫ ምናልባትም የመጨረሻው ሊሆን የሚችልበት እድል እንዳለ እምነትም ቢያሳድርም ምናልባትም ግን የቀጣዩ የዓለም ዋንጫ ላይ በወጥ ብቃት ለመሳተፍም አሁንም ቢሆን በትልልቅ ክለቦች የፉክክር መንፈሱን ማቀጣጠል አስፈላጊነቱም የጎላ ነው ብሎ እንደሚያምንም ነው የመረጃ ምንጮችም እያመላከቱ የሚገኘው። ሌላኛው የጉዳት ዜና የካታላኑ ክለብ ባርሴሎና የመሀል ሜዳ ተጫዋች ዳኒ ኦልሞ ነው ይመለከታል። እንግዲህ ኦልሞ በተለይ በሉዊስ ደላፎንቴ የቡድን ስብስብ በስፔን ብሔራዊ ቡድን ቁልፍ ተጫዋች ሆኖ እያገለገለ እንደሚገኝም ይታወቃል እና ምናልባት አሁንም የተጫዋቹ ጉዳት አስጊ በሚባል ደረጃ ላይ ባይሆንም እንኳን ወደ ካታሎን ተጉዞ የባርሴሎና የሕክምና ቡድንን የሚቀላቀልበት እድልም ተፈጥሮለታል። ዳኒ ኦልሞ በቀጣይ የብሔራዊ ቡድን የስብስብ መርሃ ግብሩን በመልቀቅ እንግዲህ ወደ ባርሴሎና ተመልሶ ሕክምናውን በተሻለ መልኩ ለመከታተል በዝግጅት ላይ እንደሚገኝ ነው የመረጃ ምንጮችም እያመላከቱ የሚገኘው። እንግዲህ ዳኒ ኦልሞ ያው ጉዳት ካስተናገዱ ተጫዋቾች መካከል አንደኛው ነው። ሪካርዶ ካላፊዮሪ፣ ዳኒ ኦልሞ እንደዚሁም ደግሞ የሊቨርፑሉ አማካኝ አሌክሲስ ማካሊስተር በርከት ያሉ ተጫዋቾች በዚህ የአውሮፓ ዋንጫና እንደዚሁም የብሔራዊ ቡድን የግዳጅ መርሃ ግብሮች ላይ ጉዳቶችን እያስተናገዱ ይገኛሉ። የአርሰናሉ አጥቂ ጋብርኤል ጄሱስ ከጉዳት አገግሞ ለጨዋታ ዝግጁ ስለመሆኑ የተነገረ ነው የሚገኘው። ምናልባት ሚኬል ማርቲን አርቴታ ምርጫቸው የሚሆን ከሆነ በቀጣይ ጨዋታዎች እንግዲህ ወደ ሜዳ ተመልሶ ለእሳቸው የቡድን ግልጋሎትን የሚሰጥበት እድልም ተመቻችቶለታል የሚሉ ዘገባዎችም ተያይዘው እየተነሱ ይገኛሉ። ሌላኛው መረጃችን የሚሆነው እንግዲህ የዝውውር ነክ ጉዳዮችን የተመለከቱ ይሆናል። የአርሰናሉ የመሀል ሜዳ ተጫዋች የሆነው ጆርጊኒዮን ለማስፈረም እንግዲህ የቱርክ ክለቦች ፍላጎት አሳድረዋል። በተለይ የማንቸስተር ዩናይትዱን የአማካኝ ስፍራ ተሰላፊ ካሲሜሮን ለማግኘት ያደረጉት ጥረት እንግዲህ ምናልባት በብዙ መልኩ እስካሁን ስኬታማ ላቸው ጋላታሳራይ የአርሰናሉን የአማካኝ ስፍራ ተጫዋች ጆርጂኒዮን ወደ ስብስባቸው በመቀላቀል ወደ ቱርክ እንዲያመራ እድሎችን እያመቻቹለት ይገኛሉ የሚሉ ዘገባዎችም ተያይዘው የተነሱ ይገኛሉ። በእርግጥ እንደ ዘ ሰን ዘገባ ከሆነ የማንቸስተር ዩናይትዱን ካዚሜሮ እና የአርሰናሉን ጆርጊኒዮን በአንድ ላይ ማስፈረም የሚችሉበት ጉዳይ ቢኖር እጅግ በጣም ደስተኛ ይሆናሉ የጋላታሳራይ ከፍተኛ አመራሮች። የማይሳካ ከሆነ ግን ከጆርጊኒዮም እንደዚሁም ደግሞ ከካዚሜሮ አንዳቸውን ማስፈረም የዝውውር መስኮቱ ከመጠናቀቁ በፊት የጋላታሳራይ ግዴታ አድርገው ይመለከቱታል። የ32 ዓመቱ እንግዲህ በሚካኤል ማርቲን አርቴታ ቡድን ስብስብ ውስጥ የሚገኘው ጆርጊኒዮ ደግሞ በመጨረሻ ውድድር ዓመቱ ላይ ይገኛል። በዚህም ምናልባትም ኤምሬትስን ለቆ ሊወጣ የሚችልበት እድል እጅግ በጣም የሰፋ ነው። ወደ ጋላታሳራይ ተጉዞ የቱርክ ሱፐር ሊግን ሊቀላቀል የሚችልበት እድል ሰፊ ስለመሆኑም ነው መረጃዎችም እየጠቆሙ የሚገኙ። ማንቸስተር ዩናይትድ የሌቼውን ተከላካይ ፓትሪክ ዶርጉን ለማስፈረም ይፋዊ የዝውውር ጥያቄ ለማቅረብ ዝግጁ ናቸውም ተብሏል። በእርግጥ ቶተንሃም ሆትስፐርስ የ19 ዓመቱን የተከላካይ ስፍራ አሰላፊ ተጫዋች ለማስፈረም ፈላጊ ከሚባሉ ክለቦች መካከል አንደኛው እንደሆነ ይታወቃል እና በዴንማርክ እንደዚሁም በስዊዘርላንድ ብሔራዊ ቡድንን መወከል የሚችለው የሌቼው ተከላካይ ፓትሪክ ዶርጉ በቀጣይ እንግዲህ በማንቸስተር ዩናይትድ የዝውውር ኢላማ ውስጥ እንዲገባ ካደረጉት ምክንያቶች ዋነኛው የሉክ ሾው ተደጋጋሚ ጉዳትና የታይለር ማላሻ እስካሁን በማንቸስተር ዩናይትድ ቤት ያለው ሁኔታም አለመታወቁ ዩናይትድ በዝውውር መስኮቱ ላይ እንግዲህ የፓትሪክ ዶርጉን ጉዳይ በአጽንኦት እንዲመለከቱት እንዳደረጋቸው ነው የመገናኛ ብዙሃንም እየዘገቡት የሚገኘው። እንደዚሁም ተጫዋቹም ቢሆን ወደ ፕሪሚየር ሊጉ መምጣት ይፈልጋል። ቶተንሃም ሆትስፐርስና ማንቸስተር ዩናይትድ የተጫዋቹ ፈላጊዎች ናቸው። Physically ጠንካራ ከሚባሉ ተጫዋቾች መካከል አንደኛው ነው። ባለፈው ውድድር ዓመት በሌቼ ቤት ያሳየው performance ም እንግዲህ ለዚህ ዋነኛ ማሳያ ነው። ማንቸስተር ዩናይትድ ደግሞ የተጫዋቹን ሁኔታ በአንክሮ እየተመለከቱትም ይገኛሉ። ከዩናይትድ ጋር በተገናኘ አዲሱ ፈራሚ ማቲያስ ዴላይት በኦልትራፎርድ ደስተኛ ስለመሆኑ አስተያየቱን ሰጥቷል። እንግዲህ ከባየር ሙኒክ ለቆ ወደ ማንቸስተር ዩናይትድ ካመራ በኋላ በዩናይትድ ቤት እንደ ክለብ ጥሩ ጅማሮችን እያደረጉ እንደማይገኙ ይታወቃል እና በተለይ ኔዘርላንዳዊ ተከላካይ ኔዘርላንድ ቦስኒያ ሄርዞጎቪኒያን 5-2 ባሸነፈችበት ጨዋታ 90 ደቂቃ ከተጫወተ በኋላ አስተያየቱን ሰጥቷል። ወደ ማንቸስተር ዩናይትድ በማምራቴ እጅግ በጣም ደስተኛ ነኝ። በዛ ያሉት እንቅስቃሴዎች የማይታመኑ ናቸው። በተለይ ፕሪሚየር ሊጉ ከቡንደስሊጋው አንጻር ሲታይ እጅግ በጣም በከፍታ የሚጓዝ የውድድር እርከን ነው። ስለዚህ በእንግሊዝ ፕሪሚየር ሊግ በማንቸስተር ዩናይትድ ቤት ደግሞ ጨዋታዎችን ማድረግ ለእኔ የማይታመን ነው። በማንቸስተር ዩናይትድ ቤት ስኬታማ የሚባሉ ጊዜያቶችን ለማሳለፍ አሁንም ቢሆን ዝግጁ ነኝ የሚል ሀሳቡንም ሰጥቷል። የማንቸስተር ዩናይትዱ ተከላካይ ማቲያስ ዴሊክት። እና በማንቸስተር ዩናይትድ ቤት እንግዲህ ያለፉትን በርካታ ጊዜያቶች ያልተመለከትነው ታይለር ማላሺያ አሁን በማንቸስተር ዩናይትድ የዩሮፓ ሊግ የቡድን squad ውስጥ መካተቱ ይፋ ተደርጓል። እንግዲህ በዩሮፓ ሊግ በአዲሱ format ማለት ነው በግራ ተመላላሽ ቦታ ላይ ይሳተፋል ተብሎ የሚጠበቀው ታይለር ማላሺያም በቀጣይ እንግዲህ ምናልባትም ለዓመታት ያክል በጉዳት ምክንያት እንደዚሁም ደግሞ በተለያዩ ምክንያቶች ከማንቸስተር ዩናይትድ ጨዋታ ውጭ ቢሆንም ታይለር ማላሺያ አሁን ላይ በማንቸስተር ዩናይትድ የዩሮፓ ሊግ የቡድን ስብስብ ውስጥ መካተቱም ይፋ ተደርጓል። በዚህም በዩናይትድ የቡድን ስብስብ ይካተታል ተብሎ ይጠበቃል። ኮቢ ሜኖ፣ አሌሃንድሮ ጋርናቾና ቶቢ ኮሊየር ደግሞ ከ21 ዓመት በታች የቡድን ስብስብ ወይም ደግሞ B list ተብሎ በሚጠራ ውስጥ መካተታቸው ተነግሯል። ነገር ግን ሃሪ አማስ ደግሞ በዋናው የቡድን ስብስብ ውስጥ ተካቷል። በዚህም በርካቶች እንዴት ሃሪ አማስ ከነ ኮቢ ማይኑና አሌሃንድሮ ጋርናቾ በእድሜ ያንሳል የሚሉ ሀሳቦችንም ሲያነሱ በተለያዩ መገናኛ ብዙሃን ወይም ደግሞ በማህበራዊ ትስስር ገጾች ላይ ተመልክቼ ነበር። ሃሪ አማስ ወደ ማንቸስተር ዩናይትድ ካመራ ገና አንድ ዓመት ያልሞላው ተጫዋች ነው። ከዋትፎርድ ነው ባለፈው ውድድር ዓመት ወደ ማንቸስተር ዩናይትድ ያመራው። እናም በአውሮፓ የአወዳዳሪዎች አካል ሕግ መሰረት እንግዲህ አንድ ተጫዋች በ B list ኡ ለመካተት ወይም ደግሞ ከ21 ዓመት በታች ቡድን ውስጥ ለመካተት ቢያንስ የ2 ዓመት ኮንትራትን በወጣት ቡድኖች ውስጥ ማሳለፍ መቻል አለበት። በነገራችን ላይ ሃሪ አማስ አንድ ዓመቱ ጋር እንደሚገኝ መገንዘብ መቻል አለብን በዋትፎርድ ቤት። ስለዚህ በ B list ውስጥ ያልተካተተው በዚህ ምክንያት ነው የሚሉ ማብራሪያዎችን እንደው ለማንቸስተር ዩናይትድ ደጋፊዎች ለመስጠት ያክል ነው። የኒውካስትል ዩናይትድ እግር ኳስ ክለብ አሁንም በክሪስታል ፓላሱ የተከላካይ መስመር ተሰላፊ ማርክ ጉዌ ጉዳይ አሁንም በአጽንኦት የተጫዋቹን የዝውውር እንቅስቃሴ እየተመለከቱት ይገኛሉ። በዚህም በተለይ ኤዲ ሃው የተጫዋቹ ዋነኛ አድናቂ ናቸው። ወደ ሴንት ጄምስ ፓርክ ተጉዞ እንግዲህ በኒውካስትል ዩናይትድ ቤት ፊርማውን እንዲያስቀምጥላቸውም የቻሉትን በሙሉ እንደሚያደርጉም ነው የመረጃ ምንጮችም እያመላከቱ የሚገኘው። ማንቸስተር ዩናይትድ፣ ኒውካስትል ዩናይትድ ሁለቱ ዩናይትዳውያን እንግዲህ አድሪያን ራቢዮን ለማስፈረም አሁንም ቢሆን በፉክክር መንፈስ ውስጥ የሚገኙ ክለቦች ናቸው። እንደሚታወቀው እንግዲህ ፈረንሳዊ international አሁን ላይ ከጁቬንቱስ ጋር ከተለያየ በኋላ ክለብ አልባ እንደሆነ ይታወቃል። በዚህም እንግዲህ ዩናይትድ እና ኒውካስትል በተጫዋቹ ዝውውር ላይ የተለያዩ ጥያቄዎችን ለማቅረብ ዝግጁ ናቸው። ተጫዋቹ ከቱርክ እና ከሳውዲ አረቢያ የቀረቡለትን የናዛውር ጥያቄ ውድቅ አድርጓል። አሁንም ቢሆን አድሪያን ራቢዮ የመጀመሪያ ምርጫው በትልልቅ ክለቦች ውስጥ ቆይታዎችን ማድረግና ራሱን ለዓለም ብቃቱን አጉልቶ ማሳየት እንደሆነም ነው የተለያዩ መገናኛ ብዙሃኖች እየዘገቡ የሚገኘው። ማንቸስተር ዩናይትድ ደግሞ ተጫዋቹን ለማስፈረም ተመራጩ ክለብም ሆኗል። ምክንያቱም ካዚሜሮና ክርስቲያን ኤሪክሰንን እንግዲህ ወደ ቱርክ እንደዚሁም ደግሞ ካልሆነም ደግሞ ወደ አረቡ ዓለም ለመላክም ጥረቶችን እያደረጉ የሚገኘው ዩናይትዳውያን ምናልባት ተሳክቶላቸው አንዱን የአማካኝ ስፍራ ተጫዋች የሚሸኙ ከሆነ አድሪያን ራቢዮ ወደ ማንቸስተር ዩናይትድ የመምጣቱ ጉዳይ እርግጥ ይሆናል። ኒውካስትል ዩናይትድ ከማንቸስተር ዩናይትድ አንቶኒ ሳንቶስን ለማስፈረም ወደ 40 ሚሊዮን ፓውንድ አካባቢዎችን ለማቅረብ በአጽንኦት የተመለከቱ ይገኛሉ የሚሉ ዘገባዎችንም እየተመለከትን እንገኛለን። ምክንያቱም በማንቸስተር ዩናይትድ ቤት እንግዲህ ጥሩ የሚባል የውድድር ዓመትን ማሳለፍ አልቻለም። በተለይ እንግዲህ ከአያክስ አምስተርዳም ወደ ማንቸስተር ዩናይትድ ወደ ኦልትራፎርድ ከመጣ በኋላ ጥሩ የሚባሉ performance ኦችን ማሳየት ተስኖት እየተመለከትን እንገኛለን። 85.4 ሚሊዮን ፓውንድ ወጥቶበት በአሰልጣኝ ኤሪክ ቴን ሃግ ውዱ ፈራሚ ሆኖ ነው ወደ ኦልትራፎርድ የደረሰው። በዚህም እንግዲህ በኦልትራፎርድ በቂ የመጫወቻ ጊዜ አለማግኘቱን ተከትሎ ኒውካስትል ዩናይትድ ተጫዋቹን ወደ ሴንት ጄምስ ፓርክ ለማስኮብለል ዋነኛ እቅዳቸው አድርገው እየተንቀሳቀሱ እንደሚገኙ የመረጃ ምንጮችም እያመላከቱ ይገኛሉ። ከአንቶኒ በተጨማሪ እንግዲህ ከአሰልጣኝ ኤሪክ ቴንሃግ በርካታ ሚሊዮን ፓውንዶችን አውጥተው ያስፈረሟቸው ተጫዋቾችም አጠቃላይ ዋጋቸው ወደ 616 ሚሊዮን ፓውንድ ደርሷል። ነገር ግን አሰልጣኝ ኤሪክ ቴንሃግ አሁንም በኦልትራፎርድ ያላቸው ቆይታ ምንም አይነት ዋስትና እንደሌላቸውም እርግጥ ሆኗል። ስለዚህ አሰልጣኝ ኤሪክ ቴንሃግን እንግዲህ በኦልትራፎርድ ያላቸውን ቆይታም ለማረጋገጥ ተጨማሪ እድሎችም ይሰጧቸዋል ተብሎ ይጠበቃል እስከ ወርሃ ጥር ድረስ ማለት ነው። ነገር ግን እሳቸው የሚለቁ ከሆነ በሰሞንኛ የመረጃ ምንጫችን እኛም ስናነሳው ነበር፣ ደጋግመን ስናነሳው የነበረ ጉዳይ ነው። አሰልጣኝ ኤሪክ ቴንሃግ የሚለቁ ከሆነ እንደዚሁም እነ ቶማስ ቱሄል እና ዚነዲን ያዚድ ዚዳን በአማራጭነት በዩናይትድ የዝውውር ኢላማ ውስጥ ይገኛሉ። ያው እንደሚታወቀው አሰልጣኝ ኤሪክ ቴንሃግ ለአንቶኒ 85 ሚሊዮን ፓውንድ፣ ለራስመስ ሆይሉንድ 72፣ ለካዚሜሮ 70፣ ለሜሰን ማውንት 60፣ ለሌኒ ዮሮ 59 ሚሊዮን ፓውንድ፣ ለማርቲኔዝ 56 ሚሊዮን ፓውንድ እንደዚህ እያሉ ይቀጥላሉ። እነ ማኑኤል ኡጋርቴ፣ አንድሬ ኦናና፣ ማቲያስ ዴሊክት፣ ጆሹዋ ዜክዚ፣ ታይረል ማላሺያ፣ ማዝራዊ እያለን እንቀጥላለን። የተጫዋቾች የዝውውር እንቅስቃሴ እንዲህ ባለ መልኩ ይቀጥላል እና በማንቸስተር ዩናይትድ ቤት እንግዲህ ተጫዋቾችን በርካታ ሚሊዮን ፓውንዶችን አውጥቶ ቢያስፈርሙም አሁንም ቢሆን በዩናይትድ ቤት ያላቸው ቆይታ እንግዲህ የእሳቸውም ጉዳይ አልተረጋገጠም የሚሉ ዘገባዎችም በርከት። አውሮፓ የኔሽን ሊግ ጨዋታዎችም ፖርቹጋል ስኮትላንድን አስተናግዳ ነበርና 2-1 በሆነ ውጤት የፖርቹጋል ብሔራዊ ቡድን ማሸነፍ ችሏል። ለስኮትላንድ ብሔራዊ ቡድን ማክቶሚናይ ገና በሰባተኛው ደቂቃ ቀዳሚዋን ጎል ማስቆጠር ችሎ ነበር። ከዛ በኋላ ሁለተኛ አጋማሽ ላይ ብሩኖ ፈርናንዴስ 30ኛ ዓመቱ የልደት በዓሉን እያከበረ በሚገኝበት ወቅት እንግዲህ ጎል አስቆጥሮ ፖርቹጋልን ወደ አቻነት መልሷል። እንደዚሁም 901ኛ ጎሉን በ88ኛው ደቂቃ ክርስቲያኖ ሮናልዶ ዶስ ሳንቶስ ማስቆጠር የቻለበትም አጋጣሚ እንደነበር ነው በትላንትናው እንግዲህ ጨዋታ የተመለከትነው። ከጨዋታው መጠናቀቅ በኋላ ሮቤርቶ ማርቲኔዝ አስተያየታቸውን ሰጥተዋል። እንግዲህ ክርስቲያኖ ሮናልዶ በቂ ረፍት ለማግኘት ከተጠባባቂ ወንበር ቢነሳ ብዬ ስለማስብ ጥቂት ጨዋታዎችን እንግዲህ ከተጠባባቂ እንዲነሳም ላደርገው የምችልበት አጋጣሚ አለ። ከዛ ባለፈ ግን ክርስቲያኖ ሮናልዶ ያው እንደሚታወቀው እድሜው እየገፋ ነው። ሙሉ 90 ደቂቃዎችን ሙሉ የሜዳ ክፍሎችን አካሎ መሮጥ ይችላል ብዬ አላስብም። ስለዚህ ተጫዋቹ ትንፋሹን ቆጥቦ ያለውን አቅም እንግዲህ በጥቂት ደቂቃዎች ውስጥ ለብሔራዊ ቡድኑ መስጠት እንዲችል ማድረግ ደግሞ የእኛ ስራ ነው የሚል አስተያየታቸውንም ሰጥተዋል። እንግዲህ ትናንትና በተለይ የስኮትላንድ ብሔራዊ ቡድንን ባሸነፉበት የጨዋታ መርሃ ግብር የሮናልዶ ሚና እጅግ የጎላ እንደነበር ይታወቃልና ክርስቲያኖ ሮናልዶ አሁን ላይ ጫናዎችን አበርትቶ በፖርቹጋል ብሔራዊ ቡድን አሰልጣኝ ላይ ከማሳደርም ባለፈ በብሔራዊ ቡድኑ እንዲካተትም ግዴታ እያደረገ መጥቷል። በትናንትናው ጨዋታ በመጀመሪያ አሰላለፍ ውስጥ ዲያጎ ዦታ፣ ራፋኤል ሊያኦ እና ፔድሮ ኔቶ ነበሩ የአጥቂ መስመር ተጫዋቾች ነበሩ። ተቀይሮ ገብቶ ነው እንግዲህ ክርስቲያኖ ሮናልዶ ጎል ማስቆጠር የቻለው። እንግዲህ በዚህም በ46ኛው ደቂቃ ላይ የመጀመሪያ 45 ተጠናቆ ከመልበሻ ክፍል ሲመለሱ ነው ሮናልዶ ተቀይሮ ወደ ሜዳ የገባው። በእርግጥ የዛኔ የፖርቹጋል ብሔራዊ ቡድን 1-0 በሆነ ውጤት የተመራች እንደነበረ ይታወቃል። ፖርቹጋል በአስደናቂ ትውልዷ ላይ አሁንም ተመስርታ ጥሩ የሚባሉ እንቅስቃሴዎችንም እያደረገች ትገኛለች። እንግዲህ የአውሮፓ የኔሽን ሊግ ጨዋታዎችንም እያሸነፈች ትገኛለች። ሌሎች ጨዋታዎችም ተከናውነው ነበር። ከሌሎች ጨዋታዎች መካከል ስዊድን ኢስቶኒያን 3-0 በሆነ ውጤት አሸንፋለች። እንግዲህ ውጤቱ ማንሳት አይደለም ዋነኛው ዓላማችን እና በዚህ የስዊድን ብሔራዊ ቡድን የቡድን ስብስብ ውስጥ እንግዲህ የሚገኙ የአጥቂ መስመር ተሰላፊዎች አሉ። ዮኬሬሽ በስፖርቲንግ ሊዝበን በጣም አስደናቂ ጅማሮን እያደረገ የሚገኘው አጥቂው በተለይ ባለፉት አምስት ጨዋታ በዚህ season ማለት ነው ሰባት ጎሎችን አስቆጥሮ ሶስት ለጎል የሆኑ ኳሶችን አመቻችቶ ማቀበል የቻለ ተጫዋች ነው እና ትላንትና ምሽትም ሁለት ጎሎችን አስቆጥሮ ቡድኑን እንግዲህ ከአሸናፊ ማድረግም ችሏል። አሌክዛንደር አይዛክ ነው ሌላኛው የአጥቂ መስመር ተሰላፊዎቻቸው። የስዊድን ብሔራዊ ቡድን አስፈሪ የአጥቂ መስመር ተሰላፊዎችም አሏቸው። በተለይ ዮኬሬሽና አሌክዛንደር አይዛክ፣ ከእነሱ ጀርባ ያለውን ቦታ ይዞ የሚጫወተው ደግሞ ዲያን ኩሉሴቭስኪ ነው። ከዛም ባለፈ በተጠባባቂ ወንበር ላይ የሚገኙ ተጫዋቾቿም የአንቶኒ ኢላንጋን ግልጋሎት ማግኘት ይችላሉ። እነዚህን ለተመለከተ ሰው በጣም አስደናቂ የቡድን ስብስብ በስዊድን ብሔራዊ ቡድን በኩል እየተመለከትን እንገኛለን። ለማንኛውም ትናንትና እንግዲህ ለስዊድን ብሔራዊ ቡድን ሁለት ጎሎችን ማስቆጠር የቻለው ዮኬሬሽ በአርሰናል፣ በአትሌቲኮ ማድሪድ ጭምር በዝውውር ኢላማ ውስጥም የሚገኝ አጥቂ መስመር ተሰላፊ ነው። ዮኬሬሽ በዘንድሮ ውድድር ዓመት 15 የጎል አስተዋጽኦችን አድርጓል። በአጠቃላይ እንግዲህ የስፖርቲንግ ሊዝበኑ አጥቂ 10 ጎሎችና አምስት አሲስቶችን ማለት ነው ለብሔራዊ ቡድንና እንደዚሁም ደግሞ ለክለብ። ቀደም ሲል ያነሷቸው ቁጥሮች ለክለብ ብቻ የተመዘገቡ ናቸው። ከፖርቶ ጋር በተደረገ ጨዋታ ሁለት አሲስቶችን አስመዝግቧል። እንደዚሁም ከሪዮ አቬ ጋር አንድ ጎል አስቆጥሮ አንድ assist አድርጓል። ከናሲዮናል ሁለት ጎሎችን አስቆጥሯል። እንደዚሁም ደግሞ ከፋርናሴ ጋር ሶስት ጎሎችን ማስቆጠር የቻለበት አጋጣሚ አለ። ከፖርቶ ጋር አንድ ጎል አስቆጥሯል። ለብሔራዊ ቡድኑ ደግሞ ከአዘርባይጃን ጋር ባደረጉት ጨዋታ አንድ ጎል ሁለት assist፣ ትላንትና ከኤስቶኒያ ጋር ሁለት ጎሎችን ማስቆጠር ችሏል። ቪክቶር ዮኬሬሽ በጣም አስደናቂው አጥቂ መስመር ተሰላፊ በአርሰናል የዝውውር ኢላማ ውስጥ ይገኛል። ምናልባት መድፈኞቹ አርሰናል የክረምት የዝውውር መስኮት እንግዲህ በይፋ ሲከፈት ማለት ነው፣ ቀጣዩ ክረምት የዝውውር መስኮት የተጫዋቹ መዳረሻ ወደ ሰሜን ለንደን ለማድረግ የተለያዩ ስራዎችን ይሰራሉ ተብሎም ይጠበቃል። አትሌቲኮ ማድሪድ ዋነኛ ተፎካካሪያቸው ይሆናል። ወይም ደግሞ በክረምት የዝውውር መስኮት አዳዲስ ፈላጊ ክለቦችም በተጫዋቹ እንግዲህ ብቅ ብቅ ሊሉ የሚችሉበት አጋጣሚ እንዳለም ነው የሚያሳየው። ገና ከወዲሁ በጣም አስደናቂ ቁጥራዊ መረጃዎችን እያስመዘገበ ከዛም አለፍ ሲል ጎሎችንም እያስመዘገበ የሚገኝ አጥቂ መስመር ተሰላፊ ነው። የሰሜን ለንደኑ ክለብ አርሰናል የአማካኝ ስፍራ ተጫዋች ሆነው ዲክላን ራይስ እንግዲህ ሰሞኑን ከቀድሞ ብሔራዊ ቡድኑ ከአየርላንድ ብሔራዊ ቡድን ላይ ጎል ማስቆጠር መቻሉ ይታወቃል እና በርካታ የአየርላንድ ብሔራዊ ቡድን ደጋፊዎች በጃክ ግሪሊሽ እና በዴክላን ራይስ ላይ ተቃውሞችን እያስነሱ ይገኛሉ እና ዴክላን ራይስ አስተያየቱን ሰጥቷል። ከዚህ ጉዳይ ጋር በተገናኘም እኔ በአያቶቼ የአየርላንድ ዜግነት አለኝ ወይም ደግሞ አየርላንዳዊ እንደሆንኩኝ አምናለሁ። ግን ደግሞ እየተጫወትኩ የምገኘው ለእንግሊዝ ብሔራዊ ቡድን ነው። ጎል ማስቆጠር ስራዬ ነው። በተለይ እነሱ ላይ ጎል አስቆጥሬ ደስታዬን አልገለጽኩም፣ ምክንያቱም የምወደው አያቴ አየርላንዳዊ ነበር። ይህንን ማድረግ እኔም አልችልም። ከዛ ባለፈ ግን እኔ የሰራሁት ስራዬን ነው። በርካታ የተቃውሞ ድምጾችን እየሰማሁ እንደምገኝ አውቃለሁ። ነገር ግን በፍጹም በፍጹም ከአየርላንድ ብሔራዊ ቡድን ላይ ጎል አስቆጥሬ celebrate ማድረግ አልፈልግም የሚል አስተያየቱን ሰጥቷል። እንግዲህ ሰሞንኛ የነበሩ የውዝግብ ሂደቶችን ለማጥራትም እንግዲህ አስተያየቱን የሰጠው የሰሜን ለንደኑ ክለብ አርሰናል ተሰላፊ ዴክላን ራይስ ከጨዋታው መገባደድ በኋላ ሀሳቡን የሰጠበት ጉዳይ አለ። ወደ አጫጭር ጉዳዮቻችን እስኪ ልውሰዳችሁ ውድ አድማጮች። እዛው አርሰናል ቤት ላይ እንቆይና ከማንቸስተር ሲቲ ጋር ለመፎካከር ዝግጁ ናቸው። ይህንን ለማድረግ የተዘጋጁት እንግዲህ ጀርመናዊውን 10 ቁጥር መለያ ለባሽ ጀማል ሙሲያላን መዳረሻ ወደ ኤምሬትስ ለማድረግ እንግዲህ አርሰናል በዝውውሩ ላይ ፍላጎትም ስለማሳደራቸው ነው የተነገረ የሚገኘው። ያው እንደሚታወቀው ሙሲያላ ቀደም ሲል በወጣትነት እድሜው ለእንግሊዝ ብሔራዊ ቡድን ጨዋታዎችን ሲያደርግ እንደነበር ይታወቃል። ወደ እንግሊዝ ቢመጣ ምንም አይነት ችግር የለበትም። የቋንቋም ሆነ እንደዚሁም ደግሞ ባህሉንና ወጉን የመላመድም ችግር ይኖርበታል ተብሎ አይጠበቅም። ስለዚህ የሰሜን ለንደኑ ክለብ አርሰናልና ማንቸስተር ሲቲ በጀርመናዊ ጥበበኛ ጀማል ሙሲያላ ከባድ ፉክክርም ይጠብቃቸዋል የሚሉ መረጃዎችም ተያይዘው የተነሱ ይገኛሉ። ባየር ሙኒክ ተጫዋቹ ውሉ እንዲያራዝምም ጥረቶችን እያደረጉ ይገኛሉ። ነገር ግን ምናልባትም የተጫዋቹ የኮንትራት ማራዘሚያ ጉዳይ የማይሳካላቸው የሚሆን ከሆነ 100 ሚሊዮን ዩሮ አካባቢ ከሙሲያላ የዝውውር እንቅስቃሴ ይፈልጋሉ። ታዲያ ጀማል ሙሲያላን ለማስፈረም ማንቸስተር ሲቲና አርሰናል ደግሞ ተቀዳሚዎቹ ቡድን የመሆን እድላቸው እጅግ በጣም ከፍተኛ ነው የሚሉ ዘገባዎችም ተነስተዋል። አሌክሲስ ማካሊስተር የሊቨርፑሉ የመሃል ሜዳ ተጫዋች አሁን ላይ ጉዳት እንዳስተናገደ ይታወቃልና ጉዳቱ ግን አሳሳቢ እንዳልሆነ ፋብሪዚዮ ሮማኖ አጋርቷል። በቀጣይ ሳምንት እንግዲህ ወደ ፕሪሚየር ሊጉ ተመልሶ በፕሪሚየር ሊግ ጨዋታዎች ላይ መርሃ ግብሩን ያደርጋል። በተለይ እንግዲህ ስካኔሎ ከቡድኑ ጋር ጨዋታዎችን እንዲያደርግ ወይም ለአርጀንቲና ብሔራዊ ቡድን ለመጨረሻ ጨዋታው እንዲጓዝ ለማድረግም ብዙ አይቸኩሉበትም። ተጫዋቹ ግን performance ኤን መልሼ ለማግኘት ወይም ደግሞ ለፕሪሚየር ሊጉ ዝግጁ ሆኜ ለመቅረብ እፈልጋለሁ የሚል ሀሳብን ማንሳት የሚፈልግ ከሆነ ተጫዋቹ የሊዮኔል ስካሎኒን ቡድን ማገልገል የሚችልበት እድል አለ። ስለዚህ የአሌክሲስ ማካሊስተር ጉዳት ለፕሪሚየር ሊጉ ጨዋታም ዝግጁ ያደርገዋል። ከዛም አልፎ የአርጀንቲና ብሔራዊ ቡድን ለሚያደርጓቸው ጨዋታዎችም እንደዚሁ ወደ ሜዳ እንዲመለስ ይጋብዟል የሚል ሀሳብም ተነስቷል። ይህንም ለሊቨርፑላውያን እንግዲህ እፎይታን የሰጠ ዜናም ሆኗል። ምክንያቱም አሌክሲስ ማካሊስተር ጉዳት አስተናግዷል የሚሉ መረጃዎች በተለያዩ የመገናኛ ብዙሃን እንግዲህ ሰሞኑን ሲናፈሱ የነበሩ። የሸገር ደርቢ ከመዲናችን አዲስ አበባ ውጭ እንግዲህ መደረግ ከጀመረ ሰነባብቷል። በተለይ በተለያዩ የክልል ከተሞችን መደረግ ከጀመረም ጥቂት ዓመታትን ማስቆጠር።
ቢችልም አሁን ደግሞ በደንብ እስኪ ስደተኛ ከሆንኩ አይቀር ከሀገር ልውጣ ብሎም የሸገር ደርቢ እንግዲህ ከሀገራችን ወጣ ብሎም ተከናውኗል። በዚህም በሀገር አሜሪካ የሸገር ደርቢ ጨዋታ ኢትዮጵያ ቡናን ከቅዱስ ጊዮርጊስ ያገናኘው ጨዋታ ተጠባቂ ነበር። አሸናፊ ቡድንን እንግዲህ ከ50 ሺህ የአሜሪካን ዶላር ሽልማት አበረክታለሁ ተብሎ ዝግጅቱ የተከናወነው የኢትዮጵያ ቡናና የቅዱስ ጊዮርጊስ ጨዋታም በቡና አሸናፊነት ተጠናቋል። ለኢትዮጵያ ቡና የአሸናፊነት ጎሎችን አንተነህ ተፈራና አማኑኤል አድማሱ ማስቆጠር የቻሉበትም አጋጣሚዎችን ተመልክተናል። እንደዚሁም ደግሞ በጨዋታው ላይ እንግዲህ ከኢትዮጵያ ቡና የ50 ሺህ ዶላር አሸናፊ መሆንም ችሏል። ቅዱስ ጊዮርጊስ በበኩላቸው የ25 ሺህ ዶላር ሽልማትንም አግኝተዋል። በሁለቱ ክለቦች በተጨማሪም የ25 ሺህ ዶላር የተሳትፎ የገንዘብ ሽልማትን እንደሚያገኙ ሲገለጽ፣ በዚህ መሰረት ኢትዮጵያ ቡና በአጠቃላይ 75 ሺህ ዶላር እንደዚሁም ቅዱስ ጊዮርጊስ 50 ሺህ ዶላር አካባቢ እንደሚያገኙ ነው የተገለጸው። ይህንም በኢትዮጵያ ፕሪሚየር ሊግ እንግዲህ ከዓመቱን በሙሉ ውድድሮችን አድርገው ከሚያገኙት ገንዘብ የተሻለ ሽልማትንም በአሜሪካ በአንድ ጨዋታ ብቻ ያገኛሉ። የሸገር ተወካዮቹ ሸገር ደርቢ ጨዋታ ኢትዮጵያ ቡናና ቅዱስ ጊዮርጊስ ባከናወኑ ጨዋታ እንግዲህ የተመዘገበው የጨዋታ ውጤት ኢትዮጵያ ቡና 2-1 በሆነ ውጤት ማሸነፍም ችሏል።